እንዳትሸወዱ። ብዙዎቻችን አሁን እግዚአብሔር እንዲመጣ የምንፈልገው ስለተቸገርን፣ ብዙ ነገር ስላጣን። ማርክስ ቤተሰቦች፣ ሰሞኑን ትንሽ ጠፍቼ ነበረ። ያው ትንሽ አመም አድርጎኝ ነበረ ትላላችሁ። አሁን ደህና ነኝ። ስለጠፋኝ በጣም ይቅርታ እሺ ውድ ተመልካቾቼ። ዛሬ ላወራችሁ የምፈልገው አንድ እና ድንቅ የሆነ ነገር አለ። ምን መሰላችሁ? ችግራችሁን እንዳታውቁ። ችግር ማከክ ወደ ከፋ ችግር ይወስዳችኋል እንጂ ለችግሮቻችሁ መፍትሄ አይሆንም። እኔ በአንድ ወቅት ልጅ እያለሁ አስታውሳለሁ፣ የሰባተኛ ክፍል የስድስተኛ ክፍል ተማሪ እያለሁ እዚህ አካባቢ ትንሽ ጭርት ነገር፣ ያው ጭርት ነገር የምትባል ነገር ወጥታብኝ ነበረ እና ታሳክከኛለች እና ሳከው በጣም ነው ደስ የሚለኝ። እና ሳከው ግን ቁስሉ ምን ይሆናል? ይህ ጭርት የሚባለው በባህሪው እየሰፋ ዳሩ ነው የሚሰፋው። መሀሉ normal ይመስልና ዳሩ ግን እየሰፋ እየሰፋ መጨረሻ ላይ በጣም ትልቅ ይሆናል ማለት ነው። እና ልክ ችግርም እንደዛው ነው። ችግር ሲያጋጥማችሁ ችግራችሁን ማሰብ ወይም ችግራችሁን የሚያባብስ ሰውም አይደለም ማግኘት ያለባችሁ፣ እይታችሁን ነው መጨመር ያለባችሁ። እይታችሁ ከፍ ማለት አለበት። ፈጣሪ እንዲያዝንላችሁም አይደለም መጠበቅ ያለባችሁ። እግዚአብሔር በችግሮቻችሁ ጠርታችሁ እንድትወጡ ስለሆነ የሚፈልገው፣ እግዚአብሔር እንኳን እናንተ ጋር የሚመጣው ምስኪን ልጄ የተሰቃየብኝ ብሎ አይደለም። እንዳትሸወዱ። ብዙዎቻችን አሁን እግዚአብሔር እንዲመጣ የምንፈልገው ስለተቸገርን፣ ብዙ ነገር ስላጣን፣ ስለ ዝቅ ስላልን እግዚአብሔር በእንደዚህ አይነት መንገድ የሚገለጥ ይመስለናል። ነገር ግን አይደለም። ምንም ላትበድሉ ትችላላችሁ። እናንተን የማይመጥን ችግር በጣም ከፍ ብሎ ወደ ቤታችሁ፣ ወደ ህይወታችሁ ሊመጣ ይችላል። ስለዚህ ማድረግ ያለባችሁ አንደኛ ከፈጣሪ ጋር ያላችሁን relationship ማጠናከር፣ ሁለተኛ ችግራችሁን ማሰብ ሳይሆን ፈጣሪን በሙሉ ልባችሁ፣ በፍጹም ኃይላችሁ፣ በፍጹም ሀሳባችሁ ማሰብ። ይህንን ስታደርጉ ችግር ራሱ እናንተን ፈርቶ ይሸሻል ማለት ነው። ችግርን ባከካችሁ ቁጥር የተሻለ ወይንም ከፍ ያለ ችግር ውስጥ እንጂ የምትገቡት፣ even በዛን ወቅት ማግኘት ያለባችሁ ችግራችሁን እያስታወሰ እንጉርጉሮ የሚመታላችሁን አይደለም ማግኘት ያለባችሁ። ትወጣለህ፣ ትሻገራለህ የሚላችሁን ሰዎች ነው ማግኘት ያለባችሁ ማለት ነው። ስለዚህ ውድ የሀገሬ ልጆች ችግራችሁን እንዳታኩ። ምንም አይነት ኃጢአት ሳትሰሩ፣ ምንም አይነት በደል ሳትፈጽሙ በጣም ግዙፍ የሆነ ተራራም ያህል ችግር በህይወታችሁ ሲከሰት እንዳትደናገጡ፣ ተረጋጉ። ቀስ ብላችሁ ተጓዙ። እግዚአብሔር ያሻግራችኋል። ችግርን ግን ካከካችሁ እመኑኝ የተሻለ ችግር ሳይሆን እጅግ ውጥንቅጡ መግቢያው መውጫው የማይታወቅ ችግር፣ ሌላ አዲስ ችግር ትፈጥራላችሁ እንጂ ከችግሮቻችሁ አትወጡም ማለት ነው። ችግራችሁ ስትገቡ ማድረግ ያለባችሁ ቅድም እንዳልኳችሁ አንድ መረጋጋት፣ ሁለት በሙሉ ሀሳባችሁና በፍጹም ሀሳባችሁ በፍጹም ኃይላችሁ ፈጣሪን ብቻ ማሰብ ነው። ምርጥ ወዳጃችሁ የሚሆነው በችግራችሁ ሰዓት እግዚአብሔርና እግዚአብሔር ብቻ ይሆናል ማለት ነው። በዛን ወቅት ተረጋግታችሁ መሆን ያለባችሁ፣ ራሳችሁን መጣል ያለባችሁ በሁኔታዎች ላይ በገጠማችሁ ችግር ላይ ሳይሆን በእግዚአብሔር ላይ ነው መጣል ያለባችሁ። ያው ብዙዎቻችሁ ኢዮብን ታውቁታላችሁ። በመጽሐፍ ቅዱስ ላይ በጣም ብዙ ችግር አሳልፎ ኢዮብ ያ ሁላ መከራ የደረሰበት በደለኛ ወይንም ኃጢአት ተገኝቶበት ሳይሆን እግዚአብሔር ክብሩን ሊገልጥበት፣ እግዚአብሔር ራሱን ተማምኖ ተወራርዶ ስለነበረ ነበር። ነገር ግን ኢዮብ ምን አለ? እኔ ለዕውር ዓይን ለአንካሳም እግር ነበርኩ፣ ለመበለቲቱ ዳኛ ነበርኩ ብሎ ተናገረ። ከፋው፣ በጣም አዘነ። እንደዛ ግን ሲያዝን እግዚአብሔር እሱን ወደ እሱ ወደ ኢዮብ ሲመጣ ልጄ ተሰቃየብኝ ወይኔ ምናምን እያለ፣ ወይኔ ልጄ ችግር ሁሉ ደርሶበት ምናምን አይደለም ብሎ የመጣው፣ በሁሉም ቻይነቱን የመጣው ተነስተህ እንደ ወንድ ታጠቅና ቁም አለ። ሰማይንና ምድርን ስፈጥር የት ነበርክ አለ። እንደዚህ እንስሳቶችን ስፈጥር ከርከሮን ሂድና ተመልከት፣ እንደዚህ አዞን የተለያዩ እንስሳቶችን ስፈጥር አንተ የት ነበርክ እንዳለው ታውቃላችሁ። እግዚአብሔር በችግራችሁ ሊገለጥ የሚፈልገው በሉዓላዊነቱ ነው። ማለቃቀስ የትም አያደርሳችሁ። ማለቃቀስ ችግርን ከማከክ አይተናነስም። ችግራችሁን እንዳታኩ።
ችግርን ማከክ አሁንም እደግመዋለሁ፣ የተሻለ ችግር ሳይሆን በጣም የከፋ ውጥንቅጡ መግቢያ መውጫ የሌለው ችግር ውስጥ፣ የባሰ ችግር ውስጥ ስለሆነ የምትገቡት ችግር ማከክ ሌላ ችግርን በላያችሁ ላይ በችግራችሁ ውስጥ ስታለቅሱ ስታለቃቅሱ ሌላ ችግር እየደራረባችሁ እንደምትሄዱ መዘንጋት የለባችሁ። ሌላው ደግሞ እውነትን በፍቅር ያዙ። እውነትን በፍቅር ያዙ። ከእውነታ ባሻገር መኖር ይሁንላችሁ። ከእውነታ ባሻገር ምክንያቱም እውነት ገዳይ ነው። እውነት አቅም ያሳጣል። እውነት ያስለቅሳል። እውነት እኮ ነው። ተቸግራችሁ ሊሆን ይችላል፣ ግን ያስለቅሳችኋል። በፍቅር ካልያዛችሁ፣ ያላችሁበትን ሁኔታ ራሳችሁን ካልተቀበላችሁ፣ ብቸኝነት ከተሰማችሁ በጣም መሻገር ያቅታችኋል ማለት ነው። እነኚህ ሁሉ ችግርን እንደማከክ ነው እኔ የምቆጥራቸው። ስለዚህ ችግራችሁን እንዳታኩ አሳስባችኋለሁ። ጊዜው የከፍታ ነው። ጊዜው የመውጣት ነው። ጊዜው የመድረስ ነው። ያሰብነው አካል ይይዛል። ያመንነው ነገር ሁሉ ይሆናል ማለት ነው። ወዳችኋለሁ። Shine አድርጉልኝ፣ ድመቁልኝ። Bye።